ውለታህን አስታውሰዋለሁ።
ሃሌሉያ።
ለእኔ ነው መንከራተት፣ መስቀል ተሸክመ መውረድ።
ሃሌሉያ።
ያኔ የደም ላብ ያላበው ፍቅር ነው እንዲህ ያስጨነቀ።
ሃሌሉያ።
ውለታውን አስታውሳለሁ፣ ፈቅጄ አመልክሃለሁ።
ሃሌሉያ።
ውለታህን አስታውሳለሁ፣ ፈቅጄ አመልክሃለሁ።
ሃሌሉያ። ጌታ ፈቅደን እናመልክሃለን የኔ ጌታ።
ውለታዬ ጌታዬ፣ የእግዚአብሔር ልጅ ኢየሱስ መድኔ፣ ቅዱስ ስምህን ባርካለሁ፣ ውለታህን
አስታውሰዋለሁ። ሃሌሉያ።
ጽድቅን እንዲያወራ ምላሴ፣ እንድትረካ እንድታርፍ ነፍሴ፣ የዋጀኸኝ አምላኬ መድኔ፣ ከዝች ዓለም አበሳ ኩነኔ፣ እንዳይረክስ በከንቱ ከንፈሬ፣ እንዳልጥለው ድንቁን ክብሬ፣ ዘመኔ በእጆች ያዝክና አራመድከኝ በሕይወት ጎዳና።
አሜን። ሃሌሉያ። ሃሌሉያ።
ተመስገን፣ ተመስገን፣ ተመስገን ልበልህ ደግሜ።
ሃሌሉያ።
ከኃጢአት በሽታ ተፈውሼ ባንተ ታክሜ።
አሜን፣ አሜን፣ አሜን።
ተመስገን፣ ተመስገን፣ ተመስገን ልበልህ ደግሜ፣ ከኃጢአት
በሽታ
ተፈውሼ ባንተ።
ሃሌሉያ፣ ሃሌሉያ።
ላመሰግን እድል ስላገኘው፣ በዜማ ቃሌ አፌን እከፍታለሁ።
አሜን፣ አሜን።
ከፍ ላድርግ መቅደስ ልግባና፣ በአዲስ ዝማሬ በአዲስ ምስጋና። ተመስገን።
አሜን፣ አሜን።
ጌታ ተመስገን፣ ተመስገን፣ ኢየሱስ ተመስገን።
አሜን። የኔ ጌታ ስም ይባረክ።
ተመስገን ጌታ ተመስገን፣ ተመስገን፣ ሃሌሉያ።
ኢየሱስ ተመስገን። ኢየሱስ ጌታ ነው። ስም
ላመስግን ጌታ፣ ላመስግን፣ ለእኔ ስላረከው ብዙ ስራ፣ እንዲያው ቢሆንልኝ
ለምስጋና።
ላመስግን፣ ላመስግን፣
ሃሌሉያ።
ላመስግን ጌታ፣ ላመስግን፣ ለእኔ ስላረከው ብዙ ስራ፣ እንዲያው ቢሆንልኝ ለውለታ፣ አሜን።
ላመስግን፣ ላመስግን። ሃሌሉያ። የኔ ጌታ ስም ይባረክ።
ኦ ላምልክ፣ ኦ ላምልክ፣ ኦ ላምልክ፣ ኦ ላምልክ።
ሃሌሉያ።
ኦ ላምልክ፣ ኦ ላምልክ፣ ኦ ላምልክ፣ ላምልክ።
ኢየሱስ።
አመልካለሁ እጆቼን አንስቼ፣ ጥያቄዬን ሁሉ ረስቼ።
አሜን፣ አሜን፣ አሜን።
ዓላማዬ አንተ ብቻ ነህ።
አንተ ብቻ ነህ የኔ ጌታ።
ከቶ አልሄድም ክበር ሳልልህ።
ሃሌሉያ።
ዓላማዬ አንተ ብቻ ነህ፣ ከቶ አልሄድም
ክበር ሳልልህ። አሜን።
እንደ ማር ጣፈጠ ስምህ ባፌ ላይ።
ሃሌሉያ። አሜን፣ አሜን።
ከስምህ የሚበልጥ ስም ይገኛል ወይ? ስም ይገኛል ወይ?
አሜን።
ሰዎች ተሰብስበው ለስምህ ሰገዱ፣ ከስማቸው ይልቅ ስምህን ወደዱ፣ ስምህን ወደዱ።
ኢየሱስ ስም ይባረክ።
ኦ ኢየሱስ፣ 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 ኦ ኢየሱስ፣ ኢየሱስ፣ ኢየሱስ።
ሃሌሉያ።
ኦ ኢየሱስ፣ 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 ኦ ኢየሱስ፣ ኢየሱስ።
ኢየሱስ።
ኦ ላምልክ፣ ኦ ላምልክ፣ ኦ ላምልክ፣ ኦ ላምልክ፣ ላመስግን ጌታ ላመስግን፣ ለእኔ ስላረከው ብዙ ስራ፣ እንዲያው ቢሆን ለውለታ ላመስግን፣ ላመስግን፣
ሃሌሉያ።
ላመስግን፣
ላመስግን። ኢየሱስ ክርስቶስ ጌታ ነው።
በኃጢአት
ኢየሱስ ክርስቶስ ጌታ ነው። ወገኖቼ እንኳን በሰላም ታደማችሁ። እውነት ነው፣ እግዚአብሔርን ልናመሰግን ይገባል። ነፍሳችን እሱን ልታመልከው ይገባል። ወገኖቼ እንደ እግዚአብሔር ያለ፣ እንደ ኢየሱስ ያለ ማንም የለም። እዚህ የመድረሳችን ምንጭ የሆነልን አምላካችን ስሙ ለዘላለም የተባረከ ይሁን። እግዚአብሔርን ከፍ ከፍ እናደርገዋለን። ዛሬ እግዚአብሔር ይናገረናል። ደግሞም በጸሎት የምታገለግለን እህታችን እዚህ ቦታ አለች። ሁላችንም እግዚአብሔርን ከፍ እያደረግን ከእግዚአብሔር እየጠበቅን ወገኖቼ እንጠብቃለን፣ እንቆያለን። የጠበቀ ደግሞ ከእግዚአብሔር ሳያገኝ አይሄድም። ክብር ለእግዚአብሔር ለአምላካችን ይሁን። እንግዲህ ወገኖቼ አጭር ጸሎት አደርጋለሁ። የእግዚአብሔርን ቃል ትንሽ እናገራለሁ። ከዛ ለመንፈስ ቅዱስና ለእህቴ ቦታውን እለቃለሁ። እግዚአብሔር ይናገረናል። እግዚአብሔር ከፍ ከፍ ያለውን ነገር ለህይወታችን እሱ ይሰጠናል። እግዚአብሔር የተባረከና የተመሰገነ ይሁን። ይቅርታ እንጠይቃለን። በ technical ችግር ምክንያት የተነሳ ሁለት ጊዜ ወጥተን ገብተናል። ሰዓታችን አልፏል። ግን እግዚአብሔር በዚች ደቂቃ ውስጥ ደግሞ የሚለው የሚናገረው ነገር ስላለ ጌታን እጅግ አድርገን እናመሰግነዋለን። ክብር ለጌታ ይሁን። እንጸልያለን ወገኖች፣ አብራችሁን ትጸልያላችሁ። እግዚአብሔር በመካከላችን እንዲያልፍ፣ ለእኛ የሚሆነውን ነገር እንዲናገር ወገኖቼ፣ እግዚአብሔርን ማየት የምንችልበትን አይኖች የልባችንን አይን እንዲያበራ፣ ከእግዚአብሔር ተቀብለን ደግሞ ወገኖቼ ለእግዚአብሔር የሚሆነውን ማንነታችንን መልሰን እንድንሰጥ፣ ጌታ እንዲከብር፣ ክብሩ ለሱ እንዲሆን፣ ጥቅሙ ለእኛ እንዲሆን ወገኖቼ በእግዚአብሔር ፊት የቀና ልባችንን ይዘን እንመጣለን። ሌሎችንም ጋብዙ፣ እንጸልያለን። ጌታ ዛሬ የሚፈታው ነገር እንዳለ አምናለሁ። ምናልባት ተስፋ የቆረጡ ሰዎች፣ ምናልባት በቃ ያሉ ሰዎች፣ ምናልባት ይሄ ነገር ከእንግዲህ ወዲህ አይፈታም ብለው ያሉ ሰዎች ጌታ ሊያገኛቸው በዚህ ሰዓት ስለሚፈልግ ወገኖቼ ለሌሎች እያካፈላችሁ አብራችሁን ትሆናላችሁ። እግዚአብሔር የተባረከ ይሁን። ሃሌሉያ። ጌታ ሆይ እናመሰግንሃለን፣ እናመሰግንሃለን።
እግዚአብሔር አምላካችን ሆይ፣ በዚህ ሰዓት ደግሞ እንደገና በመካከላችን ልታልፍ ከብዙ ትግል ጌታ ሆይ፣ ጠላታችን ከማይፈልገው እግዚአብሔር ሆይ መንገዱ ሁሉ ታግለህ አውጥተህ ዛሬ ደግሞ ለእኛ ለሕዝብ ልትናገረው እግዚአብሔር ሆይ እንደገና በጉብኝት ልትመጣ በወደድከው ቀን በወደድከው ሰዓት ወገኖቼን እኛን ልትዳብስ፣ እኛን ልትናገር፣ ወገኖቼን ልታጽናና እግዚአብሔር ሆይ ካሉበት ቦታ እንዲወጡ የመጽናናት ቃልህን እግዚአብሔር ሆይ ልትሰጥ ልትናገር ጌታ ሆይ ስለሰበሰብከን እግዚአብሔር ሆይ እጅግ አድርገን ስምህን ከፍ ከፍ እናደርገዋለን። የእግዚአብሔር መንፈስ ሆይ በዚህ ሰዓት አንተ እንድታልፍ፣ በከናፍርቶቻችን ላይ አንተ እንድታልፍ፣ ዛሬ እግዚአብሔር ሆይ ልትደርስ ያሰብከውን ሰው እንድታገኝበት፣ እግዚአብሔር ሆይ የምትጽናና፣ ጉልበቷ የሚጸና፣ ቁርጭምጭሚቷ የሚጸና፣ ውስጧ የሚጸና፣ ተስፋን እንደገና የምታይ ነፍስ እግዚአብሔር አምላክ ሆይ በዚህ ሰዓት አንተ ልትነካ ስላሰብክ፣ እግዚአብሔር ሆይ በዚህ ተስፋ ልትዳብስ ስላሰብክ እግዚአብሔር ሆይ እጅግ አድርገን እናከብርሃለን። መሰባሰባችን በከንቱ አይደለም ወገኖቼ። እግዚአብሔርን እየሰማን ነፋስን አንጎስምም። እግዚአብሔር ዛሬ ይናገራል ብለን መተናል፣ ታምነን መተናል። ስለዚህም ያደርገዋል። ሁለንተናችንን ላንተ አስረከብን፣ ይህን ጊዜ አስረከብን፣ እኛን አስረከብን፣ የሚታደሙትን አስረከብን። የእስራኤል አምላክ እግዚአብሔር አንተ በመካከላችን እንድታልፍ በናዝሬቱ በጌታ ክቡር ስም ለመን፣ አሜን። እግዚአብሔርን እጅግ አድርገን እናከብረዋለን ወገኖቼ። ዝም ብላችሁ እዚህ ቦታ አልመጣችሁም። አንድ ነገር እኔና እህቴ ከዚህ ቦታ ሆነን የምናረጋግጥላችሁ ዝም ብላችሁ የእግዚአብሔር ድምፅ ባለበት ቦታ አልታደማችሁ በፍጹም። ንፋስ ልትጎስሙ እኛም እዚህ አልመጣንም፣ እናንተም አልመጣችሁም። እግዚአብሔር የተባረከና የተመሰገነ ይሁን። በእግዚአብሔር ድምፅ ዙሪያ የተሰበሰበ ሰው ከእግዚአብሔር ድምፅ አግኝቶ ይወጣል። ግን አመጣጣችን ወሳኝነት አለው። ጠብቀን መተን ከሆነ እግዚአብሔር ይናገራል። ጠብቀን መተን ከሆነ መጽናናታችንን እናገኛለን። ጠብቀን መተን ከሆነ ተስፋችን እንደገና ለምልሞ ታድሶ እንመለሳለን። እግዚአብሔር የተባረከ ይሁን። አቅም አግኝተን እንመለሳለን። ምክንያቱም የእግዚአብሔር ቃል ይኸው ከአፉ ወጥቶ እንዲሁ ዝም ብሎ ሳይሰራ ወደ እሱ ስለማይመለስ የእግዚአብሔር ቃል ይደግፈናል። ወጥቶ ዝም ብሎ አይመለስም ነው የሚለው። ስለዚህ የሚሰራው ነገር አለ ማለት ነው። ዛሬ ወገኖቼ ጥሩ ሌሎችንም በዚህ ሰዓት የመጽናናት ጊዜ እንዲሆንላቸው፣ የመዳበስ ጊዜ እንዲሆንላቸው፣ እግዚአብሔር የሚናገራቸው ደቂቃ ስለሆነ ወገኖቼ ጥሩ ሌሎቹንም። እግዚአብሔር ለዘላለም ስሙ የተባረከ ይሁን። በጣም አጭር ቃል እናገርና ወደ እህቴና ለመንፈስ ቅዱስ ጊዜውን አሳልፌ እሰጣለሁ። እህታችን የተባረከች የማከብራት ወገኖቼ የጸሎት ሴት የሆነች ዛሬ በመካከላችን ተገኝታለች። ጊዜዋን ሰውታ ነው የመጣችው። ዝም ብላ አልመጣችም። እግዚአብሔርን አገለግላለሁ ብላ መታለች። ሰዎች ይገለገላሉ ብላ መታለች። እግዚአብሔር ይናገራል ብላ መታለች። ስለዚህ እግዚአብሔር አልፎ በእሷ ውስጥ የሚሰራውን ነገር እየተጠባበቅን ወገኖቼ እንቆያለን ማለት ነው። ቆይታችሁን ከኛ ጋር እንድታደርጉ በጌታ ፍቅር እንጠይቃችኋለን። በኋላ ጊዜውን ስሰጥ ራሷን ታስተዋውቃለች። ማናት? ከየት ናት? ምንድነው የምታገለግለው? እሷ በውስጧ የተሰማትን ነገር ትነግራችኋለች ማለት ነው። እግዚአብሔር ለዘላለም ስሙ የተባረከ ይሁን። መጽሐፍ ቅዱስ ያላችሁ እስቲ ወደ ሉቃስ ወንጌል ምዕራፍ 24 ከቁጥር 13 ጀምሮ ያለውን አለፍ አለፍ እያልኩ እናገራለሁ። ዛሬ የምትጽናና ነፍስ አለች በመካከላችን። ክብር ለእግዚአብሔር ይሁን። ተስፋ የቆረጠች ሴት አለች የምትጽናና። ነገር ተበላሽቷል ያለች ሴት ወይም ወንድ አለ። እግዚአብሔር ተስፋችሁን ሊያድስላችሁ በዚህ ቃል በመካከላችን ያልፋል። እግዚአብሔር ለዘላለም ስሙ የተባረከ ይሁን። ይሄ ክፍል የሚያሳየን ሁላችን የመጽሐፍ ቅዱሳችንን የምናቅ ክርስቲያኖች ይሁን ታሪኩን የምናቀው ግን ታሪክን ከማወቅ በላይ ያለፈ deep የሆነ ጥልቅ የሆነ ጌታ ኢየሱስ ክርስቶስ የሰራው ነገር አለ። በእነዚህ በኤማውስ መንገደኞች ልብ ውስጥ እግዚአብሔር ያደረገው ነገር አለ። የኤማውስ መንገደኞች የሚገርማችሁ ነገር ነው። ጌታ ኢየሱስ ክርስቶስ ከሞተ ከተቀበረ በኋላ ተስፋቸው ጨልሞ 14 ኪሎ ሜትር ከኢየሩሳሌም ርቀው ኤማኦስ ወደምትባል መንገድ እየተጓዙ እያለ አንድ ነገር ሲሆን እንመለከታለን። ወገኖቼ በህይወት path ላይ፣ በህይወት መንገድ ላይ ኤማኦስ መንገደኞች ያጋጠማቸው የህይወት ክፍል ያጋጥመናል።
ወገኖቼ የምናልፍበት መንገዶች ናቸው። ለእኔ ሌላ ነው፣ ለእህቴ ሌላ ነው፣ ለእናንተ ለወገኖቻችን ሌላ ነው። መንገዱ ምናልባት እንደ ኤማኦስ መንገደኞች አይነት ላይሆን ይችላል። ነገር ግን የኤማኦስ መንገደኞች ተስፋ ቆርጠው ወገኖቼ አብቅቷል ብለው ነገራቸውን ሁሉ ጨርሰው ከኢየሩሳሌም ጌታ ኢየሱስ ክርስቶስ ተቀብሯል፣ ሞቷል፣ ከእንግዲህ በኋላ አይነሳም፣ የምናውቀው ጌታችን ከእንግዲህ በኋላ አናየውም ብለው ከዛ ርቀት 14 ኪሎ ሜትር ርቀው ወደ ኤማኦስ ላይ እየሄዱ እያለ ጌታ ኢየሱስ ክርስቶስ ከሙታን ተነስቶ በመካከላቸው ሲገለጥ እንመለከታለን። ክብር ለእግዚአብሔር ለአምላካችን ይሁን። እንደዚህ ይላል ቁጥር 13 ላይ፣ እነሆም ከእነርሱ፣ እነርሱ የሚላቸው ከደቀ መዛሙርቶቹ አብረው ከኢየሱስ ጋር በቅርበት የነበሩ እነዚህ ደቀ መዛሙርቶቹ መካከል ውስጥ ሁለቱ ይላል በዚያ ቀን ከኢየሩሳሌም 60 ምዕራፍ 14 ኪሎ ሜትር ያክል ወደሚርቅ ኤማዎስ ወደምትባል መንገድ ይሄዱ ነበር። ቦታቸውን ስፍራቸውን ያስለቀቀ ነገር በህይወታቸው ውስጥ አቋርጧል። ወገኖቼ ስፍራን መልቀቅ፣ ቦታን መልቀቅ፣ ቀዬን መልቀቅ ቀላል ነገር እንዳይመስላችሁ። ምክንያት ነበራቸው። ከዛ ተነስተው 14 ኪሎ ሜትር 60 ምዕራፍ የሚያክል ርቀት ለመሄድ በቃን ያሉበት ነገር ነበር። የኢየሱስ መሞት የኢየሱስ መቀበር እነሱ ጋር ተስፋ ቆርጠውበት ወገኖቼ ርቀው እንዲሄዱ ስፍራቸውን ያስለቀቃቸው ምክንያት ነበራቸው። ስለዚህ ስለሆነው ነገር ሁሉ እርስ በርሳቸው ይነጋገሩ ነበረ። ኢየሱስ እንዴት እንደተያዘ፣ እንዴት እንደተሰደደ፣ እንዴት እንደተመታ፣ እንዴት እንደተሰቀለ፣ እንዴት እንደተቀበረ አበቃ እያሉ እነዚህ ሁለት ሰዎች እየተነጋገሩ ይሄዱ ነበረ ይላል መጽሐፋችን። ከዛ በኋላ ሲነጋገሩና ሲመራመሩም ይላል፣ ይመራመራሉ፣ ይነጋገራሉ፣ የተጨነቁትን ጭንቅ ይነጋገራሉ። እንደገና ተስፋ የቆረጡበትን ነገር ይነጋገራሉ። ያን ጊዜ ሲነጋገሩና ሲመራመሩ ኢየሱስ ራሱ ቀርቦ ከእነርሱ ጋር ይሄድ ነበረ ይላል። እግዚአብሔር የተመሰገነና የተባረከ ይሁን። ወገኖች የሚያስገርም ነገር እዚህ ቦታ ላይ ሲፈጸም እናያለን። ተስፋ ቆራጮቹ መካከል ውስጥ ኢየሱስ ከሙታን ተነስቶ እያወሩ እያለ መካከላቸው ገብቶ ያንን መንገዳቸውን አብሮ ሲጓዝ እንመለከታለን። ነገር ግን እንዳያውቁት ዓይናቸው ተይዞ ነበረ ይላል። ሊያዩት አልቻሉም። አብረውት የነበሩት እነዛ ሰዎች ወገኖቼ ሊለዩት አልቻሉም። ዓይናቸው ተይዞ ነበር ይላል። ለምን ተያዘ? ጭንቅ ስለነበረባቸው። ለምን ተያዘ? ተስፋ ስለቆረጡ። ለምን ተያዘ? ተስፋ እንደሌላቸው ስላወቁ። በቃ ይሆናል ብለው እንደገና የሚያዩት ነገር ማየት ስላቃታቸው፣ ኢየሱስ ተመልሶ ይመጣል የሚለው ተስፋ ውስጣቸው ጨልሞ ስለነበረ ወገኖቼ ዓይናቸው በዛ ተይዞ ነበር ይላል እና ሊያውቁት አልቻሉ። እሱ ግን መካከላቸው ቆሞ አብሮ መንገዳቸውን ከነሱ ጋር አብሮ ይጓዛል። ወገኖቼ እንዳልኳችሁ ነው ቅድም፣ ተስፋ የቆረጡትን በተለያየ መንገድ እያንዳንዱ ሰው ተስፋ የሚቆርጥበት ብዙ ሁኔታዎች በህይወት ጎዳና ላይ ያጋጥማል። እነዚህ ሰዎች የእነሱ ተስፋ መቁረጥ የኢየሱስ መሞት መቀበር ነበር። ታዲያ ይሄ ኢየሱስ ይሄንን አይቶ ከሙታን ከተነሳ በኋላ ወደ ተጨነቁት መንገዳቸውን ርቀው ከኢየሩሳሌም ሊሄዱ በወሰኑት መካከል ሲገለጥ እናያለን። ዛሬ ምናልባት ተስፋ የቆረጣችሁ ሰዎች ካላችሁ ምንም ነገር ሊሆን ይችላል። ምንም ነገር ሊሆን ይችላል ወገኖቼ፣ ህመም ሊሆን ይችላል ወገኖቼ፣ በልጆች ሊሆን ይችላል፣ በትዳር ሊሆን ይችላል ወገኖቼ፣ የሚጨለማ ነገር ከፊታችሁ የሚታያችሁ ሰዎች ብትኖሩ በኤማኦስ መንገድ ላይ በነዛ የኤማኦስ መንገደኞች ደቀ መዛሙርት መካከል የተገለጠ የናዝሬቱ ኢየሱስ ክርስቶስ ነገራችንን ሊያበጅ እንደገና ሊመልስ ኢየሱስ በመካከላችን ያልፋል። ክብር ለእግዚአብሔር ለአምላካችን ይሁንለት። ይሄ ነበር የሆነው በኤማኦስ መንገደኞች ላይ። ስለዚህ አይናቸው ተይዟል። ያ የመጣውን ኢየሱስ በመካከላቸው ሊያልፍ እየተራመደ ያለውን ኢየሱስ አይናቸው ስለተያዘ በሐዘን ተስፋ በመቁረጥ ሊያዩት አልቻሉም። አይናቸው ተይዞ ነበር ይላል። እርሱም ምን አላቸው ኢየሱስ? ወገኖቼ የምናመልከው አምላክ ስንጠወልግ የማይፈልግ አምላክ ኢየሱስ ክርስቶስ ጌታ። አንድ ነገር ሲጠይቃቸው እናያለን። ምን አለ? እርሱም እየጠወለጋችሁ ስትሄዱ እርስ በርሳችሁ የምትነጋገሯቸው እነዚህ ነገሮች ምንድን ናቸው ብሎ ሲጠይቃቸው እንመለከታለን። ሳያውቀው ቀርቶ ነው አይደለም። Conversation ኣቸው መካከል ውስጥ ገብቶ ከነሱ መስማት ስለፈለገ ነው። ያውቃል፣ ተስፋ እንደቆረጡ ያውቃል። የግል ጌታ የሆነ አምላካችን እንደዚህ እንድናነጋግረው ይፈልጋል። ወገኖቼ ጭንቀታችንን መስማት ይፈልጋል። ያውቃል፣ ግን ደግሞ ምላሽ ሊሰጥ ስለሚፈልግ እግዚአብሔር ለዘላለም ስሙ የተባረከ። ምንድን ነው የምትነጋገሩት እንደዚህ ጠውልጋችሁ ብሎ ጠየቃቸው። ስንቸገር የሚያውቅ አምላክ ነው ያለን። ዛሬ ተትቻለሁ ብለን የምንል ሰዎች ካለን ወገኖቼ በፍጹም የክርስቶስ ባህሪ አይደለም። ነፍሳችንንም ካዳነ በኋላ holistic የሆነ ሁለንተናዊ ሁለገብ የሆነ አገልግሎት የሚሰጥ፣ የእናንተና የኛ አንገት መድፋት የሚሰማው፣ ጭንቀት የሚሰማው የናዝሬቱ ኢየሱስ ክርስቶስ ልክ እነዚህን ኤማሁስ መንገደኞች መሀላቸው ገብቶ እንደዚህ ጠውልጋችሁ የምትነጋገሩት ምንድን ነው ብሎ እንደጠየቀ ችግራችንን መስማት የሚወድ አምላክ አለን። ክብር ለእግዚአብሔር ይሁን። ዛሬ የሚገርማችሁ ነገር ነው፣ ስንጨነቅ ስንቸገር ሰውን ማማከር እንቀድማለን። ምንም አይደለም፣ ሰው አናማክር ማለት አይደለም። ነገር ግን የበለጠ የሚሰማን፣ የልባችንን ነገር የሚረዳ፣ ከሰው በላይ የሆነ የናዝሬቱ ኢየሱስ ክርስቶስ ለጭንቀታችንን መፍትሄ ሊሰጥ የሚችል። አንዳንዴ ለሰዎች ጭንቀት ነግረን እኮ መፍትሄ አናገኝም። አንዳንድ ጊዜ እኮ ወገኖቼ ደግመን ደጋግመን ስንናገር ጭንቀታችንን አይሰሙንም፣ ይደክሟቸዋል፣ ይሰለቻቸዋል። የማይሰለች ስለኛና ስለእናንተ በመስቀል ላይ የሞተው ኢየሱስ ክርስቶስ ግን ጭንቀታችንን ሊሰማ ደግመን ደጋግመን ብንነግረው የማይሰለቸን አምላክ አለ አጠገባችን፣ ከስትንፋሳችን የቀረበ ይለዋል የእግዚአብሔር ቃል። ከወንድሞችም በላይ የሚጠጋጋ ወንድም አለን ነው የሚለው እግዚአብሔር ቃል። ስለዚህ እንዲህ ብሎ ጠየቃቸው፣ መስማት ስለሚፈልግ ነው ወገኖቼ። ከዛ በኋላ ቁጥር 18 ላይ ሄደን ስንመለከት ቀለዮጳ የሚባልም አንዱ መልሶ አንተ በኢየሩሳሌም እንግዳ ሆነህ ለብቻ ትኖራለህን ብሎ ሲጠይቀው እንመለከታለን። እንዴ ምንድን ነው? በከተማው መካከል እኮ ሲሆን ያለው ነገር አታውቅም? የሚሆነውን ነገር አልተረዳም፣ አልሰማም? በእነዚህ ቀኖች በዚያ የሆነውን ነገር አታውቅምን ብለው ሲጠይቁት መልሰው እናያለን። የገባው መካከላቸው ማን እንደሆነ ስላላወቁ፣ አይናቸው ስለተያዘ ወገኖቼ ማየት ስላልቻሉ፣ የነገስታት ንጉስ ስለነሱ የሞተላቸው ኢየሱስ ከሙታን ተነስቶ የነሱን ሐዘን የነሱን ጭንቀት ወገኖቼ ሊፈውስ እንደገና ቀና ሊያደርግ ተስፋ ሊሰጣቸው እንደመጣ ማየት ስለተሰናቸው፣ የከበዳቸው ነገር ስለያዛቸው ወገኖቼ እንደዛ ብለው ይጠይቁታል። እንዴ ማነህ አንተ? ለከተማው አዲስ ነው ወይ? ለወሬው አዲስ ነው ወይ ብለው ሲሉት እንመለከታለን። እርሱንም የካህናት አለቆችና መኳንንቶች ለሞት ፍርድ እንዴት አሳልፈው እንደሰጡትና እንደሰቀሉት ነው ብለው የእሱን ታሪክ መልሰው ይነግሩታል ለኢየሱስ። እኛ ግን የእስራኤልን እንዲቤዥ ያለው እርሱ እንደሆነ ተስፋ አድርገን ነበረ። ደግሞም ከዚህ ሁሉ ጋራ ይህ ከሆነ ዛሬ ሶስተኛው ቀን ነው ብሎ ይናገራል። አያችሁ፣ የነሱ እይታ የነበረው እስራኤልን እንዲቤዣቸው እሱን ተስፋ አድርገው ነበር፣ ሊያነግሱት ፈልገው ነበር። የኢየሱስ ግን ሐሳብ ሌላ ነበር ወገኖቼ። ለነሱ ሞቶ እንደተነሳ አልገባቸው። የዘላለምን ሕይወት እንዲሰጣቸው እንደሞተላቸው አልገባቸው። ስለዚህ ተስፋ አድርገነው ነበር፣ አሁን ተስፋችን ጨልሟል። አይ እነዚህ አልገባቸውም እንደው እኔ ይህን ሁሉ ዓመት እንደው ስሞክራቸው ሳስተምራቸው ብለው የማይተው የእስራኤል ቅዱስ አሁንም አሁንም እንደገና እንዲገባን የሚተጋ ጌታ፣ እንዳልገባቸው ያወቀ ጌታ መካከላቸው ሲመጣ እናያለን። ተስፋቸው እንዲጨልም ስላልፈለገ ከዛ በኋላ የሆነው ታሪክ የሚገርም ነገር ነው። ደግሞም ከኛ ውስጥ ማልደው ከመቃብሩ ዘንድ የነበሩት አንዳንድ ሴቶች አስገረሙን። ስጋውን አጥተው ኢየሱስ የለም አላገኘነውም ብለው መጡ፣ ተደነቅን። ያንን ሰምተው ነው የኮበለሉት እኮ ሴቶቹ ዜናውን ነግረዋቸዋል።
ነገር ግን still ውስጣቸው የነበረው ነገር እስራኤልን ሊቤዥ የነበረው ንጉሳችን ሞተ፣ በቃ ከተመ፣ ተስፋ የለንም ብለው መንገዳቸውን እርቀው ከኢየሩሳሌም 60 ምዕራፍ ወገኖቼ ወደ ኤማኦስ መንገድ የጀመሩበት ሁኔታቸው ተስፋ መቁረጣቸው ነበረ። ከዛ በኋላ ኢየሱስ ክርስቶስ እያስረዳቸው፣ መጽሐፍ እንደገና ሀ ብሎ እየተረተረላቸው፣ ልባቸው እየተቃጠለ እዛ ኤማኦስ ጋር ይደርሳሉ። አንድ ቤት ውስጥ ይገባሉ። መቼ አይናቸው በራ ያላችሁ እንደሆነ ሁሉን ከነገራቸው በኋላ ያንን ህብስት ቆርሶ ሲሰጣቸው አይናቸው በራ ይላል። ያን ጊዜ እሱ ተሰወረ ነው የሚለው። ወገኖቼ እነዚህ ሰዎች ምንድን ያደረጉት? ያንን ሁሉ ከሰሙ በኋላ፣ መሲሁ እንደሆነ ከተረዱ በኋላ በጨለማ የመጡበትን መንገድ እንደገና 16 ምዕራፍ ይዘው መንገዳቸውን እንደጀመሩ፣ ተስፋቸው እንደለመለመ፣ ተስፋቸው እንደታደሰ፣ እንደገና እንዳንሰራሩ ተመልሰው ደቀ መዛሙርት ጋር ኢየሩሳሌም ሄደው አየነው ብሎ ተናገሩ። ክብር ለእግዚአብሔር ለአምላካችን ይሁን። ወገኖቼ ዛሬ ተስፋ የቆረጥንበት ነገር ካለ ፊታችንን ወደ ኢየሱስ፣ ኢየሱስ ተስፋ የሚሰጥ አምላክ ነው። በምንም አይነት መንገድ ይሁን፣ ተራራ የመሰላችሁ፣ ሸለቆ የመሰላችሁ ችግር፣ የከበባችሁ ችግር፣ ወገኖቼ አንችለውም የምትሉት፣ ተስፋ ያስቆረጣችሁ፣ አንገታችሁን ያስደፋችሁ ሰዎች ብትኖሩ ዛሬ የናዝሬቱ ኢየሱስ ክርስቶስ ተስፋችሁን ሊያድስ በዚህ ስፍራ መጥቷል። ኢየሱስ ክርስቶስ ጌታ ነው። እህቴ ራሄል ለአንቺና ለመንፈስ ቅዱስ አስረክባለሁ። ጌታ በልብሽ ያለውን ሁሉ እንድትሰጪ ጊዜውን ሰጠው። ተከናወኚ።
አሜን። ክብር ለእግዚአብሔር ይሁን። ቅዱሳን ሻሎም ሻሎም። ኢየሱስ ጌታ ነው። ማራናታ ኢየሱስ ይመጣል። ማራናታ ኢየሱስ ይመጣል። አሁንም እላለሁ ማራናታ ኢየሱስ ይመጣል። ከዚህ የበለጠ ጠላት የሚያቃጥል ነገር የለም። ኢየሱስ ይመጣል። ዛሬም ነገም ከነገ ወዲያ እስክንሞት ድረስ፣ እሱ ጋር እስከምንሄድ ድረስ ማራናታ ኢየሱስ ይመጣል። ለጠላት ጥሩ መዶሻ ነው። አናቱን የሚያፈርስልን ቃል ቢኖር ይሄ ነው። ኢየሱስ ይመጣል። ጌታ የተባረከ ይሁን። አገልጋይ ራሄል ግርማ እባላለሁ። ከሩዋንዳ ሙሉ ወንጌል church ነው የማገለግለው። Already የበጎ ፍቃድ አገልጋይ ነኝ። ከዚህ በፊት ግን በእንጦጦ መካነ ኢየሱስ ለብዙ ዓመት አገልግያለሁ። በጣም የምወዳት ቤተክርስቲያኔ ናት። በእግዚአብሔር ፈቃድና ጊዜ ደግሞ ወደዚህ እንድሻገር ጌታ ስለጠየቃቸው ወደዚህ ተሻግሬያለሁ። ኢየሱስ ጌታ ነው። ስለዚህ ሁለት ቤተክርስቲያን አለኝ ማለት ነው። እንጦጦ መካነ ኢየሱስ፣ ሙሉ ወንጌል። ጌታ ይባረክ። ሁሉም የኔ ናቸው እና ቤተሰቦቼ ስለሆኑ በጣም ነው የምወዳቸው። በጣም በጣም በጣም። ስለዚህ የቸግረኛ ገንጥሎ ለመናገር ሁለት ቤት አለኝ ማለት ነው። ሁለት church አለኝ። ጌታ ይባረክ። እግዚአብሔር ይመስገን። ስለ ኤማሁስ መንገደኞች ዛሬ እግዚአብሔር እየተናገረን ነው። Already ከመገለጥ ያለፈ ነው። ቃሉ ብርቱ ነው እና በቃል ውስጥ አልፎ ተናግሮናል። ኢየሱስ ጌታ ነው እና አሁንም ዛሬ የኤማሁስ መንገደኞች የሆንን ካለ ጌታ ኢየሱስ ይመልሰናል። የኤማሁስ መንገድ መንገዱ አይደለም ክፋቱ፣ ሀገሩም አይደለም። በዛ መንገድ ላይ የሚራመዱ ሰዎች ሁኔታ ነው እና የእግዚአብሔር ልጅ ኢየሱስ ክርስቶስ ተገልጦ በመሀላችሁ ሆኖ ይህን ታሪክ የሰራው። እና ዛሬም ደግሞ ኢማዎስ የሆነብን ሰዎች ካለን ከኢማዎስ እንመለሳለን። ከኢማዎስ ወደ ስፍራችን ጥለን ወደ ወጣንበት፣ ጌታ ካስቀመጠን ስፍራ ነቅለን ወደ ተመለስንበት ስፍራ እንመጣለን። ኢየሱስ ያድናል። እግዚአብሔር ጻድቅ ነው። እሱ መልካም አምላክ ስለሆነ እንጸልያለን። እና አስቀድሜ ግን እባካችሁ share ማድረግ ከቻላችሁ share አድርጉ። እግዚአብሔር ትልቅ ነገር እንደሚያደርግ አምናለሁ። ጌታ ኢየሱስ ይባረክ። ከዚህ በላይ ስለ ራሴ ደግሞ መግለጽ አልፈልግም። የስራው ባለቤት እግዚአብሔር ነው። ራሳችንን እኔ እኔ ብለን ካወጣን መውደቅን መጀመር እንዳለብን ማወቅ ይገባናል። እና የስራው ባለቤት እግዚአብሔር ነው። እኛ ሸክላዎቹ ነን፣ በእኛ ይጠቀማል። ከዛ ውጭ ምንም አዲስ ነገር የለም። ኢየሱስ ብቻ ነው አዲስ። ጌታ የተባረከ ይሁን። እንጸልይ እስቲ። እግዚአብሔር አምላካችን ሆይ፣ በዚህ በተወደደ ሰዓት ጌታ ሆይ ልትፈልገን፣ ልትገናኘን፣ የልባችንን ነገር ልታዳምጥ፣ አንተም ሀሳብን ልትገልጽ በዚህ ስፍራ ስለመጣህ እናመሰግንሃለን። በዚህ ቃል ውስጥ ደግሞ አልፈህ እጅግ በበረታው ቃል ተገናኝተናልና እናመሰግንሃለን። አሁንም ደግሞ እግዚአብሔር አምላክ ፈቃድ ቢሆን ጌታ ሆይ እኛ ዝቅ ብለን እንለምንሃለን። በድፍረት አይደለም፣ በመንቀጥቀጥ እንጋብዝሃለን። መንፈስ ቅዱስ በታላቅ አክብሮት ጌታ መንፈስ ቅዱስ ይህንን ፕሮግራም የሚከታተሉትን ሁሉ በየጓዳቸው፣ በየቤታቸው፣ ውስጣቸው ባለው ሀሳብ ውስጥ፣ አእምሯቸው በሚመላለሰው፣ በልባቸው ውስጥ ካለ ሸክም ጋር አይተህ መልስ እንድትሰጥ በኢየሱስ ስም እንለምንሃለን። ደግሞም እግዚአብሔር ሆይ ጸልያለሁ። ይሄ ፕሮግራም አልቆ ደግሞ እንኳን የሚያዩ እንኳን ቢሆን እግዚአብሔር ሆይ ዛሬ የሚጸለይ ጸሎት እነሱንም እንዲያገኛቸው በኢየሱስ ስም እጸልያለሁ። እግዚአብሔር አባት ሆይ ክብርህን አንነካም፣ ማናችንም ክብርህን አንነካም። አንተ አትደፈርም። አንተን ልንፈራ ይገባል፣ ልናከብርህ ይገባል። መናገር መብት ነው፣ አለመናገር መብት ነው። አባት ሆይ ለልጆች ያሰብከውን ደግሞ የወደድከውን ማድረግ መብት ነው። አንተ ስትናገር ያምርብሃል፣ ብትገስጽ ያምርብሃል፣ ብትቀጣ ያምርብሃል፣ ብትባርክ ያምርብሃል። ስለዚህ በአንተ እጅ ላይ ተጥለን ጌታ ሆይ የወደድከው እንድታደርግ በኢየሱስ ስም እንጋብዝሃለን። የክብር ንጉስ ግባ፣ የክብር ንጉስ ግባ። አንተ ታላቅ አምላክ በእያንዳንዳችን ጓዳ ግባ። በተዘጋው በር ደጆች ተዘግተው ሳሉ ኢየሱስ መጣ ተብሎ እንደተጻፈ በተዘጉ ልቦች ውስጥ፣ በተዘጉ መዛግብቶች ውስጥ፣ በተዘጉ ወህኒዎች ውስጥ ጌታ ሆይ በቁማችን ጌታ ወህኒ ውስጥ ያለ የመሰለንን ሁሉ ገብተህ ታሪካችን ዛሬ እንድትለውጥ በኢየሱስ ስም እለምንሃለሁ። እግዚአብሔር ሆይ አዲስ ነገር አድርግልን። ጌታ ሆይ አንተ የአዲስ ባለቤት ነህ። አዲስ በመፍጠር የታወቅክ ነህ። ጌታ ሆይ አንተ ያረጀ ነገር አንተ ጋር የለም። አዲስ ነገር ግን ልታደርግ ትወዳለህና አዲስን ነገር ማድረግ ልማድህ ነውና ዛሬ በእያንዳንዳችን በዚህ ፕሮግራም ላይ በሚያዩት ሰዎች ላይ በሚከታተሉ ሁሉ ላይ በእኔም ጭምር በእህቴም ጭምር አዲስ ነገር እንዲሆን በኢየሱስ ስም እንለምንሃለን። አቤቱ ጌታ ሆይ በእውነት በዚህ ስፍራ ከአንተ ውጭ ማንም አይናገር። ስጋና ደም በኢየሱስ ስም የታሰረ ይሁን። ከሐሰተኛ መንፈስ ትንቢት መገለጥ ከእግዚአብሔር ዘንድ ያሉ የትኛውም ነገር እግዚአብሔር አባት ሆይ ከእኔም ከሚሰማም ከሁላችንም ላይ በኢየሱስ ስም የታሰረ ይሁን። መንፈስ ቅዱስ በተከፈተ ሰማይ ብቻ አንተ መንፈስ ይመላለስ ዘንድ እንለምንሃለን፣ እንለምንሃለን። ብርሃን ይሁን ብለህ እንዳበራ ዛሬ በጨለማ በሆነብን ነገር ላይ ሁሉ ብርሃን እንዲበራ እንለምንሃለን። ባዳገተን ነገር ላይ ጣልቃ እንድትገባ እንለምንሃለን። ጌታ ሆይ ጠላት በቆፈረልን ጉድጓድ ውስጥ አንተ ጣልቃ እንድትገባ እንለምንሃለን። ጌታ ሆይ ዛሬ እንፈልጋ፣ በርቱ እንፈልግሃለን።
ጌታ የተባረከ ይሁን። እንግዲህ ያው መስመሩን ዘግቶባት ነው መሰለኝ፣ ተመልሳ ትመጣለች። ወገኖቼ እግዚአብሔር ለዘላለም ስሙ የተባረከ ይሁን። Okay።
ማክሌሬቤዲዳ ማሺላ ባሳራባዲያሳ። የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ ቀድመህ እንድትወጣ እንጋብዝሃለን። ኦ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ሮባሺ ካማራባሲ አማንቶራ ባለላቦዲያሳ። እግዚአብሔር አምላክ ሆይ ወደ ልባችን ጓዳ አሁን እንድትገባ እንጋብዝሃለን። የክብር ንጉስ ግባ፣ የክብር ንጉስ ግባ። መኳንንቶች ደጆችን ይክፈቱልኝ። እኔ ጌታ አንተ አምላካችን የክብር ንጉስ ግባ። የተራበች ነፍስ አለች፣ የተጠማች ነፍስ አለች። እግዚአብሔር ሆይ የተሰባበረች ውስጧ ሁሉ የተጎሳቆለ ነፍስ አለች። እግዚአብሔር አባት ሆይ አንተ ካልነገርካት ዛሬ ከቤት የማትወጣ ተማምላ ተወራርዳ የመጣች አለችና አባት ሆይ ማሼካ ፖራጃና ማስያራላላቦዲያሳ ስፍራዋን የለቀቀች መመለስ ያቃታት እንደ ኢማዎስ መንገድ እየተንከራተተች ብሎኝ ነበር የታለ እግዚአብሔር ብሎኝ ነበር እንደዚህ በነገሌም ተናግሮኝ ነበር የታለ ታምራቱ የታለ ክብሩ የታለ መገኘቱ የታለ እያለች ጌታ ሆይ የምታለቅስን ነፍስ ዛሬ እንደ ጌዲዮን እግዚአብሔር አባት ሆይ አባቶቻችን ነግረውን ነበረ።
ትልቅ ነገር ሲሰራ እንደነበር ነግረውን ነበረ። ታዲያ ያ አምላክ ወዴት አለህ የሚልበት ዘመን ደርሶበት ያን ያስጮኸው መንፈስ ዛሬ በዚህ ቦታ የምትጮህ ነፍስ እንዳለች ግን መንፈስ ቅዱስ ይመሰክራል። እግዚአብሔር ሆይ በውኑ እግዚአብሔር ሕዝቡን ይጥላልን? እግዚአብሔር ሆይ ሕዝብህን አትጥልም። በጌታዬ በኢየሱስ ስም ኤማሁስ ሰዎችን እንደመለስ መሃላቸው ገብተህ አውርደው እንኳን ከእግዚአብሔር ልጅነት ወደ መሲህ አስቀምጠው ያን ሁሉ እየሰማህ ግን አንተ ግን አስጨርሰሃቸው አይናቸውን በኋላ አስከፍተህ እንደመለስክ ኢየሱስ ዛሬ ደግሞ በኢየሱስ ስም ያልነውን የምንለውን የተናገርንህን ሁሉ ልታስጨርሰን ስለመጣህ እናመሰግንሃለን። እናመሰግንሃለን። ማሺክራባጂና ማሲያ በዚህ ስፍራ በምትከታተል ውስጥ እንደዚህ የምትል ነፍስ እንዳለች እግዚአብሔር ደግሞ መንፈስ ቅዱስ እየመሰከረልኝ ነው። እግዚአብሔር የታል የምትል፣ የታል የሚል ወንድም፣ የታል የምትል እህት እንዳለች እግዚአብሔር ይመሰክራል በውስጤ። የታል እግዚአብሔር ምስክሩ የታል? ታምራቱ የታል? ክንዱ የታል? ብዙ የተባለ ከጆንያ መጠቅጠቅ ያለፈ ኩንታል የሚያክል ተራራ የሚያክል ትንቢት የተነገረው ነገር ግን አንዱም ሳይንቀሳቀስ የፍርፋሪ ያህል ትንሽ ትንሽ ብቻ ተንቀሳቅሶለት ዝም ብሎበት አመት ከአመት አመት ከአመት እግዚአብሔር ሆይ ደከመኝ፣ የትንቢት ጋጋታ ደከመኝ ለምትል ነፍስ እግዚአብሔር ግን እንዲህ ይላል፣ እነሆ ዛሬ የማሳረፍሽ ቀን ነው ይላል እግዚአብሔር። ታሪክን እለውጣለሁ ይላል። ይህ ሁሉ ላንቺ ከበደሽ፣ ላንተ ከበደ፣ እኔ ግን ጣልቃ ገብቻለሁ ይላል እግዚአብሔር። እግዚአብሔር የስራ ጊዜ ነው ይለኛል። ስራ የሚጀመርበት፣ እግዚአብሔር ሀሳብ የምትገለጥበት፣ ክንዱ የሚታይበት ጊዜ ነው ይላል እግዚአብሔር። እጃችሁን የሰጣችሁ በቃ አሁንስ ደከመኝ፣ እግዚአብሔር በፈለገበት ሰዓት ይምጣ ብላችሁ ነገራችሁ የዘጋችሁ ሰዎች እነግራችኋለሁ፣ እግዚአብሔር ይላል በእውነት በበራፋችሁ ነኝ ይላል ጌታ። እነሆ የዜማ ጊዜ ጀመረ ይላል ጌታ። ተአምራት ሆነ ይላል እግዚአብሔር። እነሆ የታከታችሁት እጃችሁን ተጣጥባችሁ በቃ ያላችሁትን እኔ ግን ታሪክ ልጀምር መጣ ወደ ቤታችሁ ይላል እግዚአብሔር። የትላንት አምላክ ብቻ አይደለም፣ የዛሬም አይደለም፣ የነገም ጭምር ስለሆነ እግዚአብሔር ተአምራትን የሚሰራ ብቻውን ተአምራትን የሚሰራ የእስራኤል ቅዱስ እግዚአብሔር ይባረክ። ዛሬ ጣልቃ በመግባት ጠላት አይኑ እያየ ጆሮ እየሰማ ታሪካችን የሚለወጥ ሰዎች አለው። ማክሬጃ ላፖሲያ በተለይ አንድ ወንድምና አንድ ሴት እግዚአብሔር ያሳየኛል። ታሪክ ሲለወጥ አያለሁ። የእግዚአብሔር ክብር፣ የግሎሪው ክብር አላውቅም እዚህ ዛሬ ትኖሩ ወይም ደግሞ የሚያይ ሰው ካለ አላውቅም፣ ግን እግዚአብሔር ግን ፈጣን የሆነ ለውጥ እግዚአብሔር ሲያመጣ ያሳየኛል። ክብር ለእግዚአብሔር ይሁን። እግዚአብሔር ሆይ እለምንሃለሁ አሁን በጌታ በኢየሱስ ስም መሞላት ያለበት እግዚአብሔር ሆይ ያችን ሴት ከዕዳ እንዳነጻሃት እንዳዳንካት የኔ ጌታ ታሪካቸው መለወጥ ያለበት ጎዶሎነት የሚሰማቸው ሰዎች እግዚአብሔር ቤት እየወጡ እየገቡ ግን still ባዶነት የሚሰማቸው፣ ሙላት የማይሰማቸው፣ መነቃቃት የማይሰማቸው፣ እግዚአብሔር የሰማቸው እንኳን እንደማይመስላቸው ሰው በቤት ግን ይወጣሉ ይገባሉ፣ ግን በባዶነት የሚመላለሱ ወገኖችን አሁን በጌታ በኢየሱስ ክርስቶስ ስም ይህ ሙላት ይምጣ። ይህ ሙላት ይምጣ። ማድጋው ሞልቶ እንደተረፈ ዘይቱን ሁሉ እንዳፈሰሰ ዛሬ በጌታ በኢየሱስ ክርስቶስ ስም የሚሞላ የሚሞላ ሞልቶ የሚትረፈረፍ የእግዚአብሔር ልጅ ኢየሱስ ክርስቶስ ምሕረትና ቸርነት በጎነትና የቅባቱ ጉልበት እንዲያገኛቸው ጸልያለሁ። አፋቸው በልዩ አንደበት እንዲከፈት፣ ጆሮአቸው በልዩ መንፈስ እንዲከፈት፣ ልቦናቸው አስተሳሰባቸው ሁሉ በሚያስደንቅ ሁኔታ እንዲለወጥ፣ ጠላት ያሸከማቸው ቀንበር ሁሉ በኢየሱስ ስም የፈረሰ እንዲሆን እጸልያለሁ። በኢየሱስ ስም የፈረሰ እንዲሆን እጸልያለሁ። ከላያቸው ላይ እግዚአብሔር ያላስቀመጠው ቀንበር በኢየሱስ ስም እንዲሰባበርላችሁ እጸልያለሁ። በኢየሱስ ስም እንዲሰባበርላችሁ እጸልያለሁ። ሞትን ድል በነሳ በይሁዳ አንበሳ ስም በኢየሱስ ስም ይሰባበር። አሁን ሮባ ሺክለረማንዶ ሮባ ሲረባ ጋንዶ ለላባሲያ ምርኮ ስለሚመለስ አመሰግንሃለሁ። ምርኮ ስለሚመለስ አመሰግንሃለሁ። ምርኮ ስለሚመለስ አመሰግንሃለሁ። ጠላት እንዳለው አይደለም። አንተ እንዳልከው ግን ይሆናል ሁሉ ነገር። አንተ እንዳልከው ይፈጸማል ሁሉ ነገር። እግዚአብሔር ይመስገን። ለእኔ የሚል ሰው ካለ የእኔ ነው ይበል። ይህ መልእክት እግዚአብሔር ልቤ ያመጣል። አብርሃም በፈራ ሰዓት፣ ልጅ የለኝም ብሎ በደነገጠ ሰዓት፣ ግን ኪዳን ነበረው፣ ቃል ነበረው፣ እግዚአብሔር ተናግሮት ነበረ። ነገር ግን የሚያየው ሁሉ ተለያየበት፣ እግዚአብሔር ዘገየበት። ነገር በቤቱ ያለው ግን እየተባዛ እየተዋለደ ቤቱ በሰው ልጆች ተሞላ። የእሱ ግን ልጅ የለም፣ ዘገየ። ዛሬ እግዚአብሔር ለአንድ ሰው ለእኔ የሚለው ለእኔ ይበል። እግዚአብሔር እንዲህ ይለኛል፣ ይሄን ቃል ስጪ ይለኛል። ኦሪት ዘፍጥረት ምዕራፍ 15 እንዲህ ይላል። ከዚህ ነገር በኋላ እግዚአብሔር ቃል በራእይ ወደ አብርሃም መጣ እንዲህ ሲል፣ አብርሃም ሆይ አትፍራ፣ እኔ ለአንተ ጋሻ ነኝ፣ ዋጋህም እጅግ ታላቅ ነው። አብርሃም አቤቱ እግዚአብሔር ሆይ ምን ትሰጠኛለህ? እኔ ያለ ልጅ እሄዳለሁ፣ በቤቴ መጋቢ የደማስቆ ሰው ነው፣ ይህ ኤሌዘር ነው አለ። አብርሃም ለእኔ ዘር አልሰጠኸኝም፣ እነሆ በቤቴ የተወለደው ሰው ይወርሰኛል አለ። እነሆም እግዚአብሔር ቃል እንዲህ ሲል መጣለት፣ ይህ አይወርስህም፣ ነገር ግን ከጉልበት የሚወጣው ይወርስሃል። የፈራ ሰው አለ። እግዚአብሔር ሆይ ነገሬ ሊወረስ ነው። እግዚአብሔር ሆይ ያንተ ያልከው ነገር ዘግይቶብኛል፣ የማየው ነገር ተገላቢጦሽ ነው ላለ ነፍስ ዛሬ ይህ ቃል ወጥቶለታል። ይህ አይወርስህም ይላል። የተፈራው ነገር አይወርስህም። ኤማሁስ መንገደኞች ሊወርሳቸው የነበረ ሽንፈት ነበረ፣ ድካም ነበረ፣ የታለ የሚል ነበረ። ተስፋቸው ልዩ ነበረ። እስራኤል ነፃ የምትወጣበትን ዘመን ነበር የሚሹት፣ ግን ሊወርሳቸው ይሄ ያሰፈሰፈውን ነገር ጌታ ጣልቃ ገባ። ይህ አይወርስህም ማለቱ ነበር። ጣልቃ ገባባቸው። ጭራሽ ያንን ሁሉ የራሱን ነገር በመጽሐፍት የተጻፉትን ነገር ስለሱ የተባለ ሁሉ ሲነግራቸው ልባቸውን አቀለጠ። በኋላ ግን አይናቸው ሲበራ ገባቸው። ለካስ ሊወርሳቸው ያለ አንድ ነገር ነበር ሳያስቡት የታል እያስባለ የታል ነገሩ ተገለበጠ፣ ምነካው እኛን ሁሉ ታምራት አይተው የታል 3 ቀኑ ነው ጠፋ የታል የሚሉ ሰዎችን ጌታ ጣልቃ ገባ። ለአብርሃምም በቃል ኪዳኑ ላይ ነገር ገብቶ ጠላት ልቡ ሊያርደው ሲል እግዚአብሔር ጣልቃ ገባ። እኔ ጋሻ ነኝ ያለው እግዚአብሔር ይህ አይወርስህም። ዛሬ በጌታ በኢየሱስ ስም ትወረሻለሽ ብሎ ላለው ያ ዲያብሎስ ነገር አትወረስም። የሚወርስ ግን አንድና አንድ ነው። ሰማይና ምድር የፈጠረ እግዚአብሔር እሱ ወርሷል። መንገድሽን ወርሷል። ኑሮሽን ወርሷል። ህይወትሽን ወርሷል። ቤተሰብሽን ወርሷል። አገልግሎትሽን ወርሷል። Everything እግዚአብሔር የራሱ አድርጓል። ጠላት ፈጽሞ ከእግዚአብሔር እጅ ፈልቅቆ የሚያወጣ ኃይል የለውም። ፈጽሞ እግዚአብሔር ብቻውን ግን ይወርሳል። ሃሌሉያ! አልዘገየም። እግዚአብሔር አልዘገየም። ለምታጉረመርሙ እግዚአብሔር እንዲህ ይለኛል፣ በዚህ መንገድ ላይ እንደ ኤማሁስ መንገድ የለህም ስትሉኝ ነበር ይላል። አለቀስኩ እንባዬን አታብስም ሲል እግዚአብሔር ግን ያጽናና ነበር። ወድቄያለሁ ስትሉ እግዚአብሔር ግን ሲያነሳ ነበር። እሱ በስራ ላይ ነበር እግዚአብሔር። እሱ በስራ ላይ ነበረ እግዚአብሔር። እግዚአብሔር አይታማም ወገኖቼ፣ የታምራት አምላክ ነው። እግዚአብሔር ይሄን ያደርጋል። የጠላትን ስራ ግን አሁን አፈርሳለሁ በጌታ በኢየሱስ ስም። ተስፋ ያስቆረጠ፣ ልብን ያወረደ፣ የእግዚአብሔርን ታምራትን ሁሉ ያጨለመ፣ ቃሉ ከእግዚአብሔር ቃል ይልቅ የእሱን ቃል አግኖ ቦታና ስፍራ በልባችሁ የያዘ ያ ክፉ በጌታ በኢየሱስ ስም የተመታ ይሁን። ከቤታችሁ ውስጥ የተመታ ይሁን። ከትዳራችሁ ላይ የተመታ ይሁን። ከአካባቢያችሁ የተመታ ይሁን። ከስራ ቦታችሁ ላይ በኢየሱስ ስም የተመታ ይሁን። ፈጽሞ ድል ፋንታ እንዳይኖረው በመሰዊያችሁ ዙሪያ ያሰፈሰፈው በጌታ በኢየሱስ ስም የተመታ ይሁን። የተመታ ይሁን። ክርስትና ክርስትና እንዳይመስል ያደረገ፣ ያልከሰከሰ፣ ያዳቀለ፣ ዲቃላ ክርስትና ያስመሰለባችሁ በኢየሱስ ስም የተመታ ይሁን። የተመታ ይሁን። በዚህ ውስጥ የምታልፉ አንዳንዶች ስላላችሁ ነው የምናገረው። ክርስትናው ብቻ ታፔላ ሆኖባችሁ ግን ክርስትና መኖር ያቃታችሁ ሰዎች ስላላችሁ በጌታዬ በኢየሱስ ስም ዛሬ የተመታ ይሁን፣ የተመታ ይሁን። Immediately ጠላት attack ሲያደርጋችሁ ወዲያው የጌታን ነገር ጥላችሁ ማማረር፣ ማጉረምረም፣ ልክ እንደ ኤማሁስ መንገደኞች የተባሉ ሁሉ ጥለው የታል ብሎ የሚያስጮህ የሚያጉረመርም መንፈስ የሚጥልባቸው አጋንንት፣ ውስጣችሁን ያጠወለገ አጋንንት፣ ትንፋሻችሁን የለወጠ፣ መንፈሳችሁን የለወጠ፣ ሽታችሁን የለወጠ አጋንንት በኢየሱስ ስም የተወጋ ይሁን። የኢየሱስ ክርስቶስ ስም የተነቀለ ይሁን። በኢየሱስ ክርስቶስ ስም የተነቀለ ይሁን። በኢየሱስ ክርስቶስ ስም የተነቀለ ይሁን ዛሬ። ኦ እግዚአብሔር አምላኬ ሆይ አመሰግንሃለሁ፣ አመሰግንሃለሁ። Glory to God. ሃሌሉያ። መንፈስ ቅዱስ ማደሪያህን ባረክ ነው። ዙፋንህን ባረክ ነው። መንግስትህን ባረክ ነው። ኃይልህን ባረክ ነው። ስልጣንህን ባረክ ነው። ሮባ ሻካቦራ ማስያ ማክሌሬቬዲና ማስያ ራማጋቱራ ባዲያ። ሃሌሉያ። እግዚአብሔር መንፈስ እንዲህ እያለኝ ነው። ለአንድ ሰው አላውቅም፣ ለእኔ ያለ እሱ ይቀበል፣ ግን ምንጭ ይፈልቃል ይለኛል። ለዘመናት የተዘጋ ነገር፣ የቆየ ነገር፣ የታሸ ነገር፣ በቃ ታሽቶ ታሽቶ እጅ ያሰጠ ነገር እግዚአብሔር ይለኛል፣ እሱም በር ከፍታለሁ፣ እሱም ምንጭ ከፍታለሁ ይላል ጌታ። ምንጩ ይፈልቃል። የሰው እጅ ያልገባበት፣ እኔ ነኝ ይህን ያስጣልኩ፣ እኔ ነኝ ያስከፈትኩት እንዳይል ብቻዬን ታምራት አደርጋለሁ ይላል። ለአጋር ያንን ምንጭ ውሃ እንደከፈተ ዛሬ እግዚአብሔር ይለኛል፣ አይኗን ገልጦ እንዳሳያት እግዚአብሔር የተዘጋባችሁ ሰዎች፣ ነገሩ ዋናው አፍንጫችሁ ስር ተቀምጦ እንዳታዩ የተጋረደባችሁ ጌታ አይናችሁን ከፍታለሁ ምንጩንም አሳያለሁ ይላል። መነሻውንም መጨረሻውንም ደግሞ አሳያለሁ ይላል። ሃሌሉያ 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 ሃሌሉያ። የሚያንገዳግድ ነገር ዛሬ ከእጃችሁ ተወሰደ። ተስፋ ያስቆረጣችሁ ነገር ዛሬ ከእጃችሁ ተወሰደ። እነሆ ማየት ሆነ። እነሆ ምንጩ ታየ፣ መንስኤው ታየ፣ ምንጩ ታየ፣ መኖር ተጀመረ፣ በረከት ተጀመረ። እግዚአብሔር ይሄን ያደርጋል። ሃሌሉያ ሃሌሉያ። የመገፋት ዘመን አበቃ ይለኛል መንፈስ ቅዱስ። የመገፋት ዘመን፣ የመናቅ ዘመን፣ መናቅ መናቅ ከልጅነት እስከ እውቀት በመናቅ ውስጥ የምታልፍ ነፍስ አያለሁ። ሁሉ ነገር ሰው ሚንቃት ይመስላል። ደግሞ እየገጠማት ያለ እስካሁን ድረስ ቃሏ ተቀባይነት የማይኖረው፣ ተናግራ ማያምርባት፣ እግዚአብሔር ይለኛል ዛሬ ይህንን ውርደት ከአንቺ ላይ አንከባለልኩ ይላል ጌታ። ውርደትን አንከባለልኩ፣ ውርደትን አንከባለልኩ ይላል መንፈስ ቅዱስ። ኦ ሃሌሉያ! መንፈስ ቅዱስ ተባረክ። እናመሰግንሃለን። ማደሪያህ ይባረክ፣ ማደሪያህ ይባረክ። ዛሬ እግዚአብሔር ሆይ ወደ አስቀመጥከን ወደ ስፍራችን ልትመልሰን ስለመጣህ እናመሰግንሃል፣ እናመሰግንሃል። ወደ ቤትህ፣ ወደ ስፍራ፣ ወደ ማደሪያ ልትመልሰን ስለፈቀድክ እናመሰግንሃለን። እግዚአብሔር አንተን የምትጠብቅ ነፍስ አትከስርምና እናመሰግንሃለን። አንተን የምትጠብቅ ነፍስ አትከስርምና እናመሰግንሃለን። እድል ፋንታችን ከእጅ ላይ ስለሆነ እናመሰግንሃለን። አንተን ጠርቶ ያፈረ ሰው ስለሌለ እናመሰግንሃለን። እግዚአብሔር ሆይ ከአባትም አባት ነህ፣ ከእናትም እናት ነህ፣ ከወገን ወገን ነህ። አንተን የመሰለ አምላክ የለም የኔ ጌታ። እግዚአብሔር አባት ሆይ አሁንም የሚገዳደረን የተኩላውን መንፈስ ትቀጠቅጠው ዘንድ ጸልያለሁ። እግዚአብሔር አባት ሆይ በግለሰብ ደረጃ በቤተሰብ ደረጃ የሚተናኮል መናፍስት በኢየሱስ ስም ይቀጥቀጥ አሁንም። እግዚአብሔር ሆይ ለአንተ ያልተገባ የትኛውም እርም በኢየሱስ ስም ይነሳ፣ በኢየሱስ ስም ይንከባለል፣ በኢየሱስ ስም ይቆረጥ። ጌታ ሆይ እለምንሃለሁ። እግዚአብሔር አባት ሆይ አንተ ሰርተን ስጨርሰን ይሻላል። ሰው ጀምሮ ግን ይጥላል። አንተ ግን እንደጀመርክ እንድጨርስ ስራህን በእኛ ላይ እንዲከናወን ውብ አድርገህ ስለምትሰራውም እናመሰግንሃለን። የተገፋችን ነፍስ እግዚአብሔር አባት ሆይ፣ ያለቀሰችን ነፍስ እግዚአብሔር አባት ሆይ፣ ያነባችን ነፍስ እግዚአብሔር አባት ሆይ፣ ከቤት አልለይም ብላ ለጮኸች ነፍስ ቃል ዛሬ በኢየሱስ
ሃሌሉያ። ክብር ለእግዚአብሔር ለአምላካችን ይሁን። እንግዲህ ኔትወርኩ እስከሚመልሳት ድረስ ሁላችንም በጸሎት መንፈስ እንሆናለን። እንግዲህ እግዚአብሔር ሰው ሊነካው ሲል፣ ጌታ ሊያደርግ ያሰበውን ነገር ሊናገር ሲል እግዚአብሔር መጀመሪያ በቃሉ ይናገራል። ወገኖቼ ክብርን ሁሉ ለሱ እንሰጣለን። የኤማውስ መንገደኞች ተስፋ በመቁረጥ ውስጥ የነበሩ ነበሩ። የኤማውስ መንገደኞች ተስፋቸውን ማየት ያቃታቸው ነበሩ። የኤማውስ መንገደኞች ወገኖቼ
ማሌሌ ፔግራባጁና ማሲሌ ቤሬማጋሲያ። እግዚአብሔር ሆይ ተባረክ፣ ተባረክ፣ ማደሪያህ ይባረክ፣ ማደሪያህ ይባረክ። እግዚአብሔር ሆይ በዚህ ሰዓት በተለያየ ህመም የሚታመሙ ወገኖቻችንን በፊት አቀርባለሁ። እግዚአብሔር አባት ሆይ ለአንተ የሚሳንህ የለም። ፈውስ በእጅ ነው። የልጅ የመገረፉ ቁስል በእውነት የልጅ ደም ይፈውሳል፣ የመገረፉ ቁስል ኃይል ይፈውሳልና እግዚአብሔር ሆይ እንጠራለን። እግዚአብሔር ወልድን በዚህ ስፍራ እንጋብዛለን። የናዝሬቱ ኢየሱስን፣ ኦ ስለኛ የታረደው ኢየሱስን፣ የታረደው በግ ኢየሱስን፣ ኦ ሞትን ድል የነሳው የትንሣኤ ንጉስን እንጋብዛለን በዚህ ስፍራ። እግዚአብሔር አባት ሆይ በየትኛውም ህመም፣ የትኛውም ህመም እግዚአብሔር አባት ሆይ ዶክተር ያወቀው የተሰወረ እግዚአብሔር አባት ሆይ ስም ያለው ስም የሌለ የትኛውም ህመም አሁን በመገረፍ ቁስል ኃይል እንዲፈወሱ ጸልያለሁ። በሚያማችሁ ስፍራ እስቲ አስቀምጡ። በሚያማችሁ ስፍራ ላይ አስቀምጡ። የመገረፉ ቁስል ኃይል በጌታ በኢየሱስ ክርስቶስ ስም እንዲያልፍ አሁን እጸልያለሁ። የትኛውም ህመም፣ የትኛውም አይነት መድኃኒት አልተገኘለት እንኳን ቢባል ጌታ ሆይ በኢየሱስ ስም አሁን ትችላለህ። የምትሰራው የምታውቅ አምላክ ነህና የፈውስ ኃይል እንዲያልፍ እጸልያለሁ። ከፀጉራቸው እስከ እግር ጥፍራቸው እግዚአብሔር ሆይ ከውስጥ እስከ ውጭ የክርስቶስ ደም እንዲያጥብ ብልቶቻቸውን እጸልያለሁ። የመንፈስ ኃይል እንዲያልፍባቸው እጸልያለሁ። የትኛውም አይነት በሽታ ጠላት ያስቀመጠው በተፈጥሮ የመጣ በተለያየ ሁኔታ የተከሰተ በጌታዬ በኢየሱስ ስም ይህ በሽታ የተነቀለ ይሁን፣ የተነቀለ ይሁን፣ የተነቀለ ይሁን፣ የተነቀለ ይሁን። በኢየሱስ ስም አንፈቅድልህም። በኢየሱስ ስም ልትቀመጥ አይፈቀድልህም። ይህ የክርስቶስ ማደሪያ ነው። ይህ የክርስቶስ መቅደስ ነው። የእህቴ አካል የክርስቶስ ማደሪያ፣ የወንድሜ አካል የክርስቶስ ማደሪያ። መቅደሱን ልትነካ አትችልም። በኢየሱስ ስም ተነቀል፣ በኢየሱስ ስም ተነቀል። ፈውሳቸው የፈጠነ እንዲሆን እጸልያለሁ። እግዚአብሔር አባቴ ሆይ ጸልያለሁ። ይህንን ፕሮግራም የሚከታተል ወይም ደግሞ ለነገም ጭምር የሚያይ ካለ እግዚአብሔር ሆይ ጸልያለሁ። ውስጤ ስላመጣሁ የልብ ችግር ያለበት ሰው አያለሁ። የልብ ችግር በጌታዬ በኢየሱስ ስም የልብ ችግር፣ የልብ ህመም ያለው ሲለው በኃይል ይመታ ሲለው ይደክማል። የልብ ችግር ላይ የጌታ እጅ ስዳስስ አያለሁ። ይህን ፈውስ ተቀበሉ በጌታ በኢየሱስ ስም። የጌታ እጅ በዛ ልብ ላይ እጅ ስታልፍ አያለው። የተበሳው እጅ ሲዳስስ አያለው። የልቦቹን ቧንቧዎች ጌታ ሲዳስስ አያለው። ትንሽ የጠበበ ቦታ አያለው። ያ ቦታ ላይ ጌታ ጣት ሲያልፍ አያለው። በጌታ በኢየሱስ ስም ክብሩን አንተ ውሰድ፣ ክብሩን አንተ ውሰድ፣ ክብሩን አንተ ውሰድ። ዛሬ ጌታ ይናገረኛል። በዚህ ልብ ላይ እጅ የጌታ እጅ አርፏል። ከዚህ ሰዓት ጀምሮ ይህ ህመም ለዘላለም የተነቀለ ነው ይለኛል መንፈስ ቅዱስ። የተነቀለ ነው ይለኛል። የተነቀለ ነው ይለኛል። በሰው ዘንድ የማይቻል በእግዚአብሔር ዘንድ ግን ሁሉ ይቻላል። ኦ ሃሌሉያ! ወገኖቼ እመኑ እንጂ አትፍሩ። እግዚአብሔር እየተናገረ ስለሆነ የሚያምን ሁሉ ፈውሱን ይቀበላል። የሚያምን ሁሉ ፈውሱን ይቀበላል። የሚያምን ሁሉ ፈውሱን ይቀበላል። የሚያምን ሁሉ ፈውሱን ይቀበላል። እግዚአብሔር አባት ሆይ አመሰግንሃለሁ፣ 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 አመሰግንሃለሁ። ጭንቅላታችሁ ላይ የሆነው ነገር አለ። ጭንቅላታችሁ ከዚህ በዚህ ጀርባችሁ እዚህ ጋር ባለው አናታችን ጀርባው ላይ እንደ እሳት የሚያቃጥላችሁ ሰዎች፣ እንደ እሳት የሚያቃጥላችሁ ሰዎች እዚህ አካባቢ አያለሁ። ዛሬ ጌታ ኢየሱስ መታው ያንን መንፈስ፣ መታው ያንን መንፈስ፣ መታው ያንን መንፈስ፣ መታው በጌታ በኢየሱስ ስም። ጌታ ነቀለው ያንን መንፈስ። ለዘላለም ይህ አይሆንም ይለኛል መንፈስ ቅዱስ። የተነቀለ ነው ይለኛል መንፈስ ቅዱስ። ሃሌሉያ! እናመሰግንሃለን፣ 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 እናመሰግንሃለን። እግዚአብሔር ሆይ አሁንም እግዚአብሔር ሆይ የመተንፈስ ችግር ያላቸው፣ በሳምባቸው ላይም ችግር ያለ እንዲሁ እግዚአብሔር ሆይ በአስማ፣ በ sinus፣ በተለያየ ምክንያት የሚጨነቁ ሰዎችን አሁን በኢየሱስ ክርስቶስ ስም ይህ በሽታ እየተነቀለ እንዲሆን እጸልያለሁ። በመገረፍ ቁስል የተፈወሱ እንዲሆኑ እጸልያለሁ። በመገረፍ ቁስል የተፈወሱ እንዲሆኑ እጸልያለሁ። በጌታ በኢየሱስ ክርስቶስ ስም በመገረፍ ቁስል የተፈወሱ እንዲሆኑ እጸልያለሁ። እግዚአብሔር አምላኬ ሆይ ይህን ስላደረክ እናመሰግንሃለን፣ እናመሰግንሃለን። የደም ማነስ፣ የደም ማነስ ችግር ያለባቸው leukemia ሊሆን ያለ ሰው አያለሁ። ደም ወደ leukemia ደም ይሄ ዋናው ደሞቹ ያልቀውበት ወደዚህ ነገር የተቃረበ ነገር ያለ ሰው አለው። ደም ማነስ እግዚአብሔር ይለኛል በጌታ በኢየሱስ ስም ዛሬ ይህንን ደም ፈወሰው ጌታ፣ ፈወሰው፣ ፈወሰው፣ በጌታ በኢየሱስ ስም ፈወሰው። ሃሌሉያ። ኦ እግዚአብሔር ሆይ እናመሰግንሃለን፣ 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 እናመሰግንሃለን። የጠላትን ሐሳብ እመታለሁ በጌታ በኢየሱስ ስም። ህልማቸው ቅዠት በቅዠት የሚያደርግ መንፈስ ደግሞ አለ። ይህ ሁል ጊዜ የሚሆነ ድንገት አልፎ አልፎ ግን እንደዚህ አይነት የሞተ ሰው እያመጣ የሚያውክ መንፈስ በጌታ በኢየሱስ ስም የተመታ ይሁን። አሁን በናዝሬቱ በኢየሱስ ስም የተነቀለ ይሁን። በናዝሬቱ በኢየሱስ ስም የተነቀለ ይሁን። ኦ ሃሌሉያ! ክብር መንፈስ ቅዱስ፣ ክብር ላንተ መንፈስ ቅዱስ፣ ክብር ላንተ መንፈስ ቅዱስ። እግዚአብሔር አባት ሆይ በብልቶቻቸው ውስጥ እግዚአብሔር ሆይ የሚታዩት በሽታዎችን ሁሉ እግዚአብሔር ሆይ ጸልያለሁ። የትኛውን በሽታ አሁን እንደገና ጸልያለሁ፣ የተመታ ይሁን። እግዚአብሔር ሆይ ጨጓራ ላይ normal ይሄ የጨጓራ ህመም አለ፣ ቆስሎ ያለው ጨጓራ ulcer የሆነ የቆሰለ ጨጓራ ነው ማየው። በጌታ በኢየሱስ ስም የተፈወሰ ይሁን። በጌታ በኢየሱስ ስም የተፈወሰ እንዲሆን አሁን እጸልያለሁ። እግዚአብሔር ሆይ ያንን ጨጓራ ስለነካው አመሰግንሃለሁ። ክብር ላንተ ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለሱ እንሰጣለን። ክብር ለሱ እንሰጣለን። ክብር ለሱ እንሰጣለን። ክብር ለሱ እንሰጣለን። እግራቸውን የሚሸመቅቃቸው ሰዎች እግዚአብሔር ያሳየኛል። በተለይ አንድ ሰው እግሩ ቀኝ እግር የሚሸመቅቀው ወደ ላይ እንደ ጦር የሚወጋው ሰው አያለሁ። ዛሬ በጌታ በኢየሱስ በጌታ እጅ እሱ እግር ነካች፣ ነካች። ለዘላለም ተፈውሶ እንዲቀር ጸልያለሁ። ተፈውሶ እንዲቀር ጸልያለሁ። ማንከስ አልተፈቀደም። በኢየሱስ ስም ለዘላለም ነፃ እንዲወጣ ጸልያለሁ። እግዚአብሔር አባት ሆይ እናመሰግንሃለን። ክብር ላንተ፣ ክብር ላንተ፣ ክብር ላንተ፣ ክብር ላንተ። አባት ሆይ በትዳር የሚቸገሩ፣ በልጆቻቸው የሚቸገሩ፣ በባሎቻቸው የሚቸገሩ፣ በሚስቶቻቸው የሚቸገሩ፣ በቤተሰቦቻቸው፣ በጋብቻ ቤተሰብ መካከል በአማቾች እንዲሁ የሚቸገሩት እግዚአብሔር ሆይ ጠላት ብቻ በቤተሰብ ገብቶ ችግር የሚፈጥር ሁሉ ችግር ያለበትን ቦታ ሁሉ በስም ስልጣን አሁን የጠላትን ሐሳብ እሰብራለሁ፣ እሰብራለሁ፣ እሰብራለሁ። የሚያተራምስ ቋንቋ የሚደበላልቅ ማያከባብር መንፈስ በጌታ በኢየሱስ ስም የተመታ ይሁን። በጌታ በኢየሱስ ስም የተቀጠቀጠ ይሁን። በጌታ በኢየሱስ ስም ቤታቸውን፣ ኑሯቸውን፣ ልጆቻቸውን፣ ባሎቻቸውን፣ ሚስቶቻቸውን፣ ቤተሰቦቻቸውን፣ ዘመዶቻቸውን ለቆ እንዲሄድ በጌታ በኢየሱስ ስም ጸልያለሁ። ሃሌሉያ። እናመሰግንሃለን። ክብር ላንተ ይሁን፣ ክብር ላንተ ይሁን፣ ክብር ላንተ ይሁን። አንድ ሴት እግዚአብሔር እንዲህ ይለኛል፣ ራሷን የምጠላ ሴት ፈጽሞ ራሷን መቀበል ያቃታት። ይሄ መጥላት ማለት በቃ ራስን አለመቀበል፣ በቃ እኔ ሰው ሲያይ አይወደኝም። ይሄ ቅድም ራስን አለመታመን ሳይሆን ይሄ እንዲሁ በቃ ራሷን መቀበል የሚያቅታት ሴት አለች። መቀበል የሚያቅታት ግን ጌታ እንዲህ ይለኛል፣ በፊት ግን እጅግ ትጉ፣ ንቁ፣ ራሷን የምትጠብቅ ነበረች። ነገር ግን ከጊዜ በኋላ ግን እንዲህ የሆነች ሴት ነው ይለኝ መንፈስ ቅዱስ። ጌታ እንዲህ ይልሻል፣ ልጄ ሆይ እኔ አልጣልኩሽም፣ ራስሽን ግን ጣልሽ። እነሆ ግን ደግሜ አነሳሻለሁ፣ ዝገትሽንም አወጣለሁ፣ አዲስን ነገር አደርጋለሁ ይልሻል። እንደገና ሸላልሜ ኩዬ አቆምሻለሁ ይላል እግዚአብሔር መንፈስ። ሃሌሉያ። ክብር ላንተ ይሁን፣ ክብር ላንተ ይሁን። ኦ መንፈስ ቅዱስ ክብር ላንተ ይሁን። ክብርህን አልነካም። የአንተ ሀሳብ ብቻ ይህን መንፈስ ይዤ ጌታ ሆይ ሀሳብ ብቻ እንዲገለገል በዚህ ስፍራ ጸልያለሁ። እግዚአብሔር አባት ሆይ በእውነት በእውነት ጌታ ሆይ አንተን ለፈለገች ነፍስ በእውነት መልካምን ነገር ታጠግባለህና እናመሰግንሃለን። መልካምን ነገር ታጠግባለህና እናመሰግንሃለን። መልካምን ነገር ታጠግባለህና አመሰግንሃለሁ። አባት ሆይ በእውነት መቅደም የሚገባውን ነገር እንድታስቀድም፣ መዘግየት የሚገባውን ነገር እንድታዘገይ በኢየሱስ ስም ጸለይን። የእኛ ፈቃድ ሳይሆን እንደ ፈቃድ እንጂ እንደ ፈቃዳችን እንዳይሆን በጌታ በኢየሱስ ክርስቶስ ስም ለመን። አቤቱ ጌታ ሆይ ዛሬ የሚቀድም መንፈስ በፊታችን ይውጣ። ጠላት ቀድሞ ብዙ ያበላሸብንን ኢየሱስ ስም ጌታ ሆይ ቀድመህ ውጣ፣ ጠላት ያበላሸ አስወጣው ዘንድ ጸልያለሁ። አንተ ክበርበት፣ አንተ ለውጥ፣ ህይወትን ለውጥ። እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። በችግር ላይ ያለው የኢኮኖሚ ችግር ላይ ወድቆ በጣም ከባድ ችግር ውስጥ የገባ ግን ለማንም ያልተናገረ ለእግዚአብሔር ብቻ የተናገረ ሰው አያለው። እግዚአብሔር እንዲህ ይላል፣ በረከትን በቤት በበራፍ አመጣለሁ ይላል። እነሆ አይቻለሁ፣ የፈራኸውን ነገር አይወርስም ላንተም ይላል። ግን በረከት ራሱ በረከቱ ያላሰብከው በረከት ወደ ደጃፍ አመጣለሁ፣ ጠብቀኝ ይላል ጌታ። እነሆ መከራን ሁሉ እንዳለፈ ውሃ ትረሳዋለህ፣ እኔ እግዚአብሔር እፈጥናለሁ ይላል እግዚአብሔር። ሃሌሉያ! ክብር ላንተ ይሁን፣ ክብር ላንተ ይሁን፣ ክብር ላንተ ይሁን፣ ክብር ላንተ ይሁን። እግዚአብሔር አባት ሆይ መቅደም ባለብህ መንገድ አሁንም ቅደም፣ ቅደም ጌታ ሆይ። የሚጎትት መንፈስ፣ ጎታች መንፈስ፣ የሚያደነዝዝ መንፈስ እግዚአብሔር አባቴ ሆይ በኢየሱስ ስም ትነቅለው ዘንድ እንጸልያለን። በኢየሱስ ስም ትነቅለው ዘንድ እንጸልያለን። መንፈሳዊ ህይወትን የበላ፣ መንፈሳዊ ህይወትን ቅርጥፍ አድርጎ የበላ፣ ጸሎትን የበላ፣ ዝማሬን የበላ፣ አምልኮን የበላ፣ አንተን መፈለግ ከሁሉ በላይ የበላ፣ በሩን የዘጋ እግዚአብሔር ለራሱ ቀርቅሮ ያስቀመጠ ዛሬ በጌታ በኢየሱስ ስም ይህ አዚም ይህ ድካም በኢየሱስ ስም በዚህ ችግር ውስጥ ያሉት ሰዎች ላይ ሁሉ እንዲነቀል እጸልያለሁ። እንዲነቀል እጸልያለሁ። እንዲነቀል እጸልያለሁ። እንዲነቀል እጸልያለሁ። እግዚአብሔር ሆይ ዛሬ መሰዊያው እንደገና እንዲሰራ በጌታ በኢየሱስ ጸልያለሁ። መጸለይ ያልቻሉ፣ እንደ ድሮ እንደ ጥንቱ ቃል ማንበብ ያልቻሉ፣ ፊትን መፈለግ ያልቻሉ፣ ከብዙ ተጽዕኖ የተነሳ እግዚአብሔር ሆይ ለራሳቸው መንበርከክ አቅቷቸው እግዚአብሔር ሆይ ትንቢትን ፍለጋ ሰው ፍለጋ እግዚአብሔር ሆይ የሚያንከራትታቸው አንተን በግል ከማግኘት ከሌላ ስፍራ ለማግኘት የሚጣጣሩት ወገኖቼ ዛሬ በኢየሱስ ክርስቶስ ወደ ጓዳቸው እንድትገባ ጸልያለሁ። ታሪካቸው እንድትለውጥ ጸልያለሁ። እንደገና ጌታ ሆይ የቃል ጉልበት ይግባባቸው። እንደገና መንፈስ ያግዛቸው። እንደገና ታሪክ ይለወጥ የኔ ጌታ። ይህ ስለሆነ አመሰግንሃለሁ። ይህ ስለሆነ አመሰግንሃለሁ። ክብር ለአንተ ይሁን። መሰዊያው እንደገና ስለተሰራ አመሰግናለሁ። ምስጋና ስለሚሰዋ አመሰግንሃለሁ። ሃሌሉያ። ጌታ ይመስገን። ጌታ ይመስገን። አሁንም ለአንድ ሴት እግዚአብሔር ይናገረኛል። የለቅሶ ጊዜ አለቀ በያት ይላል። በቃ የሳቅ ዘመን ሆነ። ልክ ሐና አፏ ሳቅ እንደተሞላ ቀንዷ ከፍ ከፍ እንዳለ በእውነት ይለኛል እግዚአብሔር ዘመንሽ እንዲህ ላደርገው መጥቻለሁ ይላል ጌታ። የሳቅ ዘመን ይሄ ነው ጌታ፣ ይሄ ነው የሰራው እግዚአብሔር እንዴት ሆነልሽ ብሎ መነጋገሪያ እስኪያደርጉሽ ድረስ እግዚአብሔር የሰራው ይሄ ነው የምትይበትን ነገር አባት ሆይ የምታፈርላት ሁሉ። ሃሌሉያ፣ ሃሌሉያ። የተዘጉ እድሎች አሁን በኢየሱስ ስም ይከፈቱ። እድል በበራፍ ደርሶ ሰይጣን የነጠቀ፣ እድል በበራፍ ሆኖ መሰናክል የገጠመው እግዚአብሔር ሆይ የተከፍተው እንደገና የተዘጉ በሮች በእጅ ገብተው እንደገና መልሰው የወጡ እድሎች ሁሉ በኢየሱስ ስም ከአንተ ፍቃድ የወጣላቸው ሁሉ ዛሬ ወደ ስፍራቸው እንዲመጡ ጸልያለሁ። እግዚአብሔር ወደ ባለቤቱ እንዲመጡ ጸልያለሁ። እግዚአብሔር ሆይ ያ በር እንዲከፈት ጸልያለሁ። ያ ምንጭ እንዲፈልቅ ጸልያለሁ። ያ መልካም ምስራች ፈጥኖ ቤታችሁን ያንኳኳ ዘንድ በኢየሱስ ጸልያለሁ። ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን። የሰማን እግዚአብሔር ይባረክ። ጌታ ሆይ ዛሬ በዚህ ቃል ብዙዎቻችን እንደተመለስን አምናለሁ። ጌታ ሆይ የኤማሁስ መንገደኞች የሆን ብዙ ስለነበረ ከዚህ በኋላ በአንተ ላይ አንደበታችን ስለማናላቅቅ በጌታ በኢየሱስ ስም አመሰግንሃለሁ። አንተ ትችላለህ። አንተ ሁሉም ማድረግ ትችላለህ። የሚከለክልህ የለም። ሁሉም መፍጠር፣ ሁሉም መስራት የምትችል አምላክ አንተ ነህ። አይዘገይም። መልካም ስለሆነ ነገሩ ተመስገን። አይዘገይም ነገሩ ፈጥኖ ስለሚሰራ እናመሰግንሃለን። ያንተ ነገር በእውነት በጊዜው ውብ አድርገህ በጊዜው ደርሰህ ታሪክን ስለምትለውጥ አመሰግንሃለሁ። ጌታ ሆይ እንደ አባት ሆይ፣ ክርክራ የሚጠብቁ ሰዎች እግዚአብሔር የሚጠብቁትን ሁሉ ከዚህ ሰዓት ጀምሮ ይህን ቃል ከሰሙበት ቀን ጀምሮ ታሪካችሁ ስለሚለወጥ አመሰግንሃለሁ። ክብር ለእግዚአብሔር ይሁን። እስቲ ስለ ሀገራችን እንጸልይ ትንሽ። ሃሌሉያ። ስለ ሀገራችን እንጸልይ። እግዚአብሔር አባት ሆይ፣ ሀገራችን ኢትዮጵያ ለአንተ በእጅ አሳልፈን እንሰጣለን። አቤቱ እግዚአብሔር ሆይ፣ አንተ ነህ የሰራሃት፣ አንተ ነህ የፈጠርካት፣ ህዝቧንም ሁሉን አስተካክለህ አስውበህ የፈጠርካት ምድራችንን እግዚአብሔር አባት ሆይ፣ ጠላት ደግሞ እየሰራ ያለውን ደግሞ ትመለከታለህ። የክፉ ስራ ሁሉ፣ ከጨለማው ዓለም የተላከ የዲያብሎስ ስራ ሁሉ ከምድራችን ከኢትዮጵያ ላይ የተነቀለ እንዲሆን እንጸልያለን። ከሰሜን፣ ከደቡብ፣ ከምስራቅ፣ ከምዕራብ የተላከ ምድራችንን ሊያውክ ሊገለባብጥ እግዚአብሔር የጀመረውን ሁሉ ስራው በጌታ በኢየሱስ። ውጊያችን ከስጋና ከደም ጋር አይደለም፣ ነገር ግን ካለቆች፣ ከስልጣናት፣ ከዚህ ጨለማ ዓለም ገዢዎች፣ በሰማይ ስፍራ ካለ ክፉ መናፍስት ሰራዊት ጋር ተብሎ እንደተጻፈ በጌታ በኢየሱስ ስም የጠላትን ስራ ሁሉ ከንቱ እናደርጋለን። በናዝሬቱ በኢየሱስ ስም፣ በጌታ በኢየሱስ ስም እቺ መልካም ምድር እግዚአብሔር ሆይ ድንቅ የታሪክ መገኛ የሆነች ምድር፣ ድንቅ ህዝብ ያላት ጌታ ሆይ አንተን የሚፈራ ህዝብ፣ እግዚአብሔር ይመስገን የሚል ህዝብ፣ እግዚአብሔር ከአፉ አንተ የማትጠፋበት ህዝብ ነው። እግዚአብሔር ሁሉ ከምድራችን ላይ ይገፈፍ። ለቅሶ ዋይታ በኢየሱስ ስም ይገፈፍ። ሰላም፣ ያንተ ሰላም እግዚአብሔር መልካም መንፈስ በምድራችን ላይ ይፍሰስ። ንፋስ ይንፈስ ጌታ ሆይ። መልካም ንፋስ፣ የሰላም ንፋስ፣ የሰላም እርግብ በላያችን ላይ ይለፍ የኔ ጌታ። አቤቱ እግዚአብሔር ሆይ ምድራችን እንድትሻገር ከዚህ ከገባችበት ማጥ እንድትወጣ ጌታ ሆይ ወደ ገደብ ልትደርስ ወዳለችበት ጥግ ጌታ ወደ መደምደሚያው ስፍራ ጌታ ወደ አዲስ ምዕራፍ የምትገባበት ቦታ ደርሳለችና አቤቱ ወደዛ የሚያገባ ኃይል በኢየሱስ ስም ይሰጣት ዘንድ ከአንተ እንለምንሃለን። አገራችንን ጠብቅ፣ ህዝባችንን ጠብቅ። እግዚአብሔር አባት ሆይ የእሷ መጥፋት ከውስጥም ከውጭም ለሚመኙት ሁሉ ቅዠት ይሁንባቸው የኔ ጌታ እግዚአብሔር።
ሃሌሉያ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም በዛች ምድር ላይ ያለ የክፋት ልጅ ጉልበት፣ የጨለማ ኃይል፣ የአለቃው የመንፈስ አሰራር ጌታ
በጌታ በኢየሱስ ስም ስለ ሁሉም ነገር እናመሰግናለን። በእኛ ላይ በኢትዮጵያ ምድር ላይ የሚሰራ መሳሪያ ሁሉ አይከናወንም።
አሜን።
በጌታ በኢየሱስ ስም አይከናወንም።
አሜን።
ጠላቶቿ ምንም ቢፈልጓት አያገኟትም። ምንም ቢያውድሙ አያገኟትም። እግዚአብሔር ሆይ ይቺ ምድር አንተን ኢትዮጵያ እጆቿን ወደ አንተ ዘረጋለች ተብሎ ተጻፈ። እጇን የያዝክ አምላክ ስለሆንክ እናመሰግንሃለን።
አሜን።
እጇን የያዝክ አምላክ ስለሆንክ እናመሰግናለን። ስለማትጥላት እናመሰግንሃለን። እግዚአብሔር ሆይ አንተን ይዘን እንወጣለንና ክብር ሁሉ ለአንተ ይሁን።
አሜን።
በነበረኝ በእኔ በኩል እግዚአብሔር ስለተናገርክ ስለቃተተው መንፈስ ክብር እሰጣለሁ። በጌታ በኢየሱስ ስም ክብርህን አልነካም። ክብሩ ለአንተ ይሁን፣ ምስጋና ለአንተ ይሁን፣ ደግሞ ለእኛ ለህዝብ ይሁን። በኢየሱስ ስም ጸለይኩ። አሜን።
አሜን። ጌታ ይባርክሽ እህቴ ራሄልዬ፣ እግዚአብሔር አብዝቶ ይባርክሽ። ወገኖቼ እንግዲህ እግዚአብሔር በቃሉም በጸሎትም ጌታ ነክቶናል፣ ዳብሶናል። ክብርን ለእግዚአብሔር እንሰጣለን። እምነት ያስፈልጋል። ለቃሉም ሆነ ለመጣው ቃል እግዚአብሔርን ማመን ያስፈልጋል። ወገኖቼ ያለ እምነት እግዚአብሔርን ማስደሰት አይቻልም ነው የሚለው። ምንም ነገር በእምነት ነው receive የምናደርገው የምንቀበለው እና ተስፋ እንዳንቆርጥ የእግዚአብሔር ቃል ተናግሮናል። የኤማኦስ መንገደኞችን እያሳየን ወገኖቼ፣ እነዚህ ሰዎች ተስፋ የቆረጡ ሰዎች ነበሩ። ተስፋ መቁረጥ ደግሞ ለሰው ልጅ እንዴት እንዴት ብዙ ነገሩን እንደሚያጨልም ምናልባት በዚህ ውስጥ የምታልፉ ሰዎች ታውቃላችሁ። ጌታ ደግሞ የመጣው ለእኛ ተስፋችን ሊሆን ነው። እግዚአብሔር የተባረከ ይሁን። እግዚአብሔር መልካም ቃል ሰጥቶናል። ዛሬ ምናልባት በዚህ አይነት መንፈስ የምትመላለሱ ሰዎች ካላችሁ እግዚአብሔር በቃሉ ተናግሯል። ደግሞ individually በግለሰብ የመጣውን መልእክት በእህታችን በኩል እግዚአብሔር የተናገረውን ሰምተናል።
እናዋህድ ከህይወታችን ጋር። እግዚአብሔር ይችላል። አንዳንድ ጊዜ የማይመስል ይመስለናል። በህይወታችን የሚያቋርጥ ነገር እግዚአብሔር እንኳን ቢናገረን ይሆናል ብለን እንዳናመን ሰይጣን በዚህም ይታገለናል። የኤማውስ መንገደኞች ኢየሱስ ክርስቶስ መካከላቸው ሆኖ እየተናገራቸው አይናቸው ከችግሩ ብዛት የተነሳ፣ ተስፋ የቆረጡበትን ምክንያት ከማግዘፋቸው ምክንያት የተነሳ ኢየሱስ መሆኑን እንኳን ማየት አልቻሉም። ወገኖቼ፣ አሁንም እንዲሁ የምናልፍበት መንገድ፣ የምታልፉበት መንገድ ወገኖቼ ከባድ እንደሆነ አድርገን ደግሞም ሊሆን ይችላል ይዘነው የምንቀመጥ ከሆነ እግዚአብሔር ቢናገርም ያ ነገር ወደኛ penetrate አድርጎ አይመጣም። ስለዚህ እጆቻችንን ዘርግተን በእምነት በምንሆንበት ጊዜ እግዚአብሔር በቃሉም ይናገራል። እንደገናም ደግሞ ለግላችን በሆነው ቃል መጥቶ ይናገረናል። ከዛ ነገር ውስጥ ማውጣት እግዚአብሔር ስለሚፈልግ እንደዚህ በመሰለ መልክ ይናገረናል። ስለዚህ ተስፋ የቆረጣችሁ በተለያየ መልክ በተለያየ የህይወት ጎራና ጎዳና ውስጥ የምትመላለሱ፣ አይሆንም፣ ይሄ ነገር ፈጽሞ ከእንግዲህ በኋላ መልሶ ህይወት ሊዘራበት አይችልም ብላችሁ እናንተ ናችሁ የደመደማችሁት እንጂ እግዚአብሔር ገና አልጨረሰም። ክብር ለእግዚአብሔር ይሁን። ከዛ አይነት አስተሳሰብና mentality እግዚአብሔር እሱን በማመን እንድንወጣ እንድንሻገር እግዚአብሔር ይፈልጋል። ስለዚህ ተስፋ ያለውን ነገር ነው የሰጠን። እግዚአብሔር ስሙ ለዘላለም የተባረከና የተመሰገነ ይሁን። አይሆንም ብለን የምንላቸውን ነገር እግዚአብሔር ሲናገርበት፣ ሲተነፍስበት፣ ቃሉን ሲያወጣበት ወገኖቼ ያ ነገር ልክ ነው የሚሆነው። ትክክል ቦታውን ስፍራውን ይይዛል። ለእኛም መጠንከር ለእኛም መበርታት ይሆናል። ዛሬ ስለተናገረን የእግዚአብሔር ቃል ስሙን እንባርካለን። እህቴ እግዚአብሔር አብዝቶ ይባርክሽ። በጸሎት አንዳንዶቻችሁ ተደርሳችኋል። ለእኔ ብላችሁ የተቀበላችሁ ደግሞ ያ በህይወታችሁ ውስጥ ሲሆንና ሲከሰት ታያላችሁ። እንግዲህ ይሄ ፕሮግራም ይቀጥላል። ወገኖቼ ጸሎት የሚያስፈልጋችሁ ሰዎች ብትኖሩ ለሌሎች እየነገራችሁ ማስታወቂያውን እያያችሁ አብረን ከእህቴ ጋር ሆነን እንጸልያለን። ዛሬ በሌላ ፕሮግራም ምክንያት የተነሳ ነው አርብ ያደረግነው እንጂ ሁል ጊዜ ሐሙስ ሐሙስ በ UK ሰዓት አቆጣጠር 4 PM ከሰዓት በኋላ ማለት ነው። በኢትዮጵያ ሰዓት አቆጣጠር ደግሞ 1 ሰዓት ከምሽቱ እንመጣለን እና እንግዲህ ጌታን ተስፋ እያደረጋችሁ ጸሎት የምትፈልጉ፣ በችግር ውስጥ ያላችሁ ወደዚህ ቦታ መጥታችሁ እንድትካፈሉ በጌታ ፍቅር ጋብዘናችኋል። ለዛሬ ግን ፕሮግራማችንን እዚህ ላይ እንጨርሳለን። እንግዲህ በያላችሁበት ሀገር በሰላም ዋሉ፣ በሰላም አምሹ። ቀናችሁን ማርፈዳችሁን ሁሉ ጌታ እንዲረከብ እያልን በዚሁ እንሰናበታችኋለን። እህቴ የምትይው ነገር ካለሽ መጨረሻ ላይ በይና በዚህ ፕሮግራማችንን እናጠቃልላለን ማለት ነው። Okay፣ ምናልባት አስወጥቷታል ማለት ነው። ጌታ ከእናንተ ጋር ይሁን። የእግዚአብሔር ሰላም ከእናንተ ጋር ከቤታችሁ ከሁላችሁ ጋር ይሁን በማለት ይህንን ፕሮግራም በዚሁ ጨርሳለሁ። በደህና ሁኑ።